መነሻውን የመን ያደረገውና ለመጀመሪያ ጊዜ በአፋር ክልል የታየው የበረሃ አንበጣ አድማሱን እያሰፋ በአሁኑ ወቅት በተለይም በሰሜንና ምስራቅ የአገሪቱ ክፍሎች በሁለት አቅጣጫ ተስፋፍቷል። የግብርና ሚኒስቴር ካለፈው ዓመት አንስቶ ቀድሞ በደረሰው የቅድመ ማስጠንቀቂያ መሰረት 10 ግዙፍ የአንበጣ መንጋዎችን ማጥፋት መቻሉን ይገልጻል። ሆኖም ግን አሁን ላይ በአንድ በኩል ከውጭ ሀገራት እንደ አዲስ እየገባ ያለው የአንበጣ መንጋ፣ በሌላ በኩል እርጥበት አዘል የሆነው የአየር ሁኔታ ለአንበጣው መስፋፋት ምቹ ሁኔታን ፈጥሯል።
የአየር ጸባይ፣ የዝናብ ሁኔታ፣ ሁሉ ነገር ምቹ ስለነበረ በተለይ በጅቡቲ በኩል ከየመን cross አድርጎ ወደ ላይ የሚመጣው አፋርን እንደዚህ በታሪክ ወሮ አያውቅም አንበጣ። ስለዚህ ምንድነው፣ ብዙውን ጊዜ አንበጣ የሚታገዘው በ weather condition ነው። አንዱ የሚያግዘው እሱን ዝናብ ነው። ሌላኛው ነፋስ ነው። ሌላው የአየር ሁኔታ፣ ይሄ የአየር ሙቀት የምንለው temperature ነው ሌላው የሚያግዘው። ስለዚህ እነዚህ ሁሉ soil temperature ንም ጨምሮ አግዘውታል ዘንድሮ።
አሁን ላይ ሰፊ ጉዳት እያደረሰ የሚገኘውን አንበጣ ለመከላከልም የተለያዩ ጥረቶች እየተደረጉ እንደሚገኙ የገለጸው የግብርና ሚኒስቴር፣ በተለይም ከምስራቅ አፍሪካ የአንበጣ መከላከያ ድርጅት የተገኙ ሁለት አውሮፕላኖችን በመጠቀም የኬሚካል ርጭት ለማድረግ በሚደረገው ጥረትና ለተሽከርካሪ አዳጋች በሆኑ ቦታዎች ላይ አንበጣው መገኘቱ መከላከሉን አክብዶታል።
መንጋው ያረፈበት ቦታ ይወስናል ለመከላከል አይነቱ። መንጋው ያረፈበት ቦታ መንደር ከሆነ ጸረ ተባይ መርጨት አንችልም። መንጋው ያረፈበት ቦታ ተራራማ፣ በተለይ ወጣ ገባ የሆነ መሬት፣ ሸለቋማ ከሆነ ለአውሮፕላን safety የማይመች አካባቢ ላይ መርጨት አንችልም። በመኪናም ሊገባ አይችልም። በመኪናም የሚጠመዱ መርጫዎችና አውሮፕላኖች ከሰው ጥግግት ነፃ የሆነ፣ ከንብ አምባዎች፣ እነዚህ ከሌሎች እንስሳት እርባታዎች፣ ከውሃ ዳር፣ በተለይ ውሃ ምንጭ ከዛ የራቀ አካባቢ ላይ ሲሆን በአውሮፕላንም በሰው ኃይል በሚጠመድ መርጫ መሳሪያም እንደዚሁ በመኪና በሚጠመዱ መርጫ መሳሪያዎች መርጨትና ቁጥሩን መቀነስ ይቻላል።
ባለፉት ቀናትም በአውሮፕላኖቹ ላይ ደርሶ የነበረው ብልሽት ተጠግኖ አሁን ላይ የኬሚካል ርጭቱ መጀመሩን ከምስራቅ አፍሪካ የአንበጣ መከላከያ ድርጅት ያገኘነው መረጃ ያመለክታል። ነገር ግን በአውሮፕላን ርጭት ብቻ የሚካሄደው መከላከል ተግባር አንበጣውን ጨርሶ ስለማያጠፋው በባህላዊ መንገድ ለመከላከል የሚደረገው ጥረትም ጥንቃቄ የሚጠይቅ ስለመሆኑም ይነሳል። ከዚህ ጋር በተገናኘም የአንበጣን ባህሪ በመረዳት ተመራጭ ሰዓትን በመጠቀም መከላከል ይገባልም ተብሏል።
አንበጣ ቀን በጣም በራሪ ነው። በጣም እንትን ነው። ይሄ ከሙቀት ጋር የተያያዘ ነው። ይሄ እንግዲህ physiological እንትኑ ነው። ቀን አብረው መብረርም የለባቸውም። ያው እንግዲህ እርሻቸው ላይ ካልሆነ በስተቀር ከ12 ሰዓት ጀምሮ ግን በቃ ዝም ብሎ ነው የሚተኛው መሬት ላይ። ከ12 ሰዓት እስከ ጠዋቱ 3 ሰዓት ወይም 4 ሰዓት ድረስ መሬት ላይ ይተኛል። ጠዋት ሲሞቀው ነው የሚነሳው።
በዚህ ሰዓት በጭፍጨፋም በሌላም ዘዴ ቁጥር የምንቀንስበት ስትራቴጂ መቀየስ ስላለብን፣ ማባረር ካለብን ከ3 ሰዓት በኋላ ማሳዎች አካባቢ ቆሞ የሚዘምቱም ሰዎች ማሳ ውስጥ ቆሞ ማባረር ወይም ማሳለፍ፣ ማሳ ላይ አርፎ ጉዳት እንዳያደርስ። ከዛ በኋላ ግን ወደ ግጦሽም ቢሄድ፣ ከዛ በኋላ ወደ ተራራ ቦታም ቢሄድ መንካት አስፈላጊ አይደለም። መበታተን ነው የሚሆነው እሱ።
በተለይም አሁን ላይ አንበጣው ከሚገኝበት ሰሜናዊና ምስራቃዊ ክፍልም ባለፈ ወደ ደቡብ ክልል የመሄድ እድል ስላለው ሁሉም ባለድርሻ አካላት በቅንጅት መስራት ይኖርባቸዋል።
ድሬዳዋ ምናምን አካባቢ ያሉት በሙሉ ወደ ታች ነው የሚያደርጉት። ምክንያት ዝናብ አለ አሁን ወደ ታች ሰምተህ እንደሆነ እንደውም ሶማሊያ ላይ ጎርፍ ምናምን ሁሉ አለ እና ያንን sense አድርጎ ነው ወደዛ የሚሄደው እና ማስጠንቀቂያ ልከናል። ለደቡብ ኢትዮጵያም already ማስጠንቀቂያ በሰሞኑ እንደውም ስብሰባ አብረን ነበረን ከዛ ከመጡ ባለሙያዎች ጋራ ስብሰባው ላይ already announce አድርገናል። ትንበያችንንም ነግረናቸዋል። ይሄ ታህሳስ አካባቢ እዛ እንደሚደርስ እንገምታለን።
እስካሁን ድረስ ባለው ሁኔታ ከሀገሪቱ አቅም በላይ አይደለም በሚል ነበር የተቀመጥነው። አሁንም ቢሆን ከሀገሪቱ አቅም በላይ ነው ወደሚለው conclusion ላይ አልደረስንም። ነገር ግን ስጋት ነው እየተናገርን ያለ ነው። ስጋት ምንድን ነው? በተከታታይ አሁንም ቢሆን የዓለም አቀፍ ትንበያ የሚያሳየው ከሶማሌላንድ እየገባ ያለ መንጋ አለ። ያ እየገባ ያለ መንጋ በቀጥታ ወደ ደቡብ ምስራቅ፣ ወደ ኦጋዴን አካባቢ፣ ወደ ደቡባዊ ኦሮሚያና ደቡብ ህዝቦች ወደ ታች ዘልቆ እንቁላል እንደሚጥልና እንደሚፈለፈል ነው የሚናገረው።
በተለይም ዓለም አቀፍ ድጋፍን በተመለከተም የግብርና ሚኒስቴር ወረርሽኙ ከአቅም በላይ የሆነ አይደለም ብሏል። ሆኖም ግን የጥፋቱን መጠን ለመቀነስ የዓለም አቀፍ ድጋፍን ጠይቀን በመጠባበቅ ላይ እንገኛለንም ብሏል።
በተለይ የዓለም ምግብና እርሻ ድርጅት የመካከለኛው ቀጠና ኮሚሽን እንዲያግዘን proposal ሰርተን በሚኒስቴር መስሪያ ቤቱ ከፍተኛ አመራሮች በክቡር ሚኒስትሩም በክቡር ሚኒስትር ዴኤታውም ታምኖ ከሄደ በኋላ አሁን የኢትዮጵያን ሁኔታ ለመገምገም በሚቀጥለው ሳምንት ከዓለም የምግብና እርሻ ድርጅት የሚመጡ ከፍተኛ አመራሮች አሉ። ከሚኒስቴር መስሪያ ቤቱ አመራሮችም ከሚመለከታቸው ዓለም አቀፍ ድርጅቶች ጋር ሆነው አንበጣው ወዳለበት አካባቢ ተጉዘው የራሳቸውን ምልከታ አድርገው አንዳንድ ውሳኔዎችን የሚወስኑ ነው የሚሆነው።
አንደኛ በእኛ አካባቢ ያሉት መንግስታዊ ያልሆኑ ድርጅቶች የግብርና ሚኒስቴር በትክክል ጠይቋቸዋል። የዓለም የምግብ የእርሻና ምግብ ድርጅት የኢትዮጵያ ለተለያዩ የተባበሩ መንግስታት ድርጅቶች ያለውን ችግር በተደጋጋሚ አሳውቋል። ሌላ ደግሞ የዚህ የምስራቅ አፍሪካ የዓለም የእርሻና የምግብ ድርጅት እዚሁ አጠገባችን አለ። እነዚህን ሁሉ ጠይቀናቸዋል። ግን ያለው ምላሽ በጣም በጣም የለም ማለት ይቻላል።
ለሀገሪቱ ስጋት ከሆነው የአንበጣ መንጋም ሌላ አሁን ላይ አንዳንድ አካባቢዎች ላይ እየታየ ያለው የግሪሳ ወፍ ከፍተኛ ጉዳት ከማድረሱ በፊት ከወዲሁ ጥንቃቄ ማድረግም ይገባል።